2 ዓመት አብረው ከቆየችው ሚስቱ ጋር ይጣላሉ። በዚህም ንዴት በሳምንት ውስጥ ሌላ ሚስት ያገባል። ታዲያስ በዚህን ጊዜ ያልጠበቀው ነገር ገጠመው። በህይወቱ ሊወጣው የማይችል መዘዝ ውስጥ ገባ። ለአንድ ሳምንት መታገስ አቅቶት በወሰነው ውሳኔ ዘለዓለም ጸጸት ውስጥ ገባ። የዛሬው ባለታሪካችን ነው። ሰላም፣ እንዴት ናችሁ? አሸናፊ ነኝ። በዛሬው ዕለት ብዙዎቻችንን የሚያስተምር አንድ ታሪክ ይዤላችሁ መጥቻለሁ። እንግዲህ የባለታሪኩን ስም ዳዊት ብየዋለሁ። ዳዊት በሆነ ጊዜ ላይ ያገባና 2 ዓመት አብረው ይኖራሉ። በፍቅር ይዋደዳሉ። ገና ወጣቶች ናቸው። እሱ የ21 ዓመት ሲሆን እሷ ደግሞ የ18 ዓመት ወጣት ናቸው። ነገር ግን ዳዊት ሚስቱን ስለሚወዳት ጥፋቷን ሁሉ በይቅርታ ያልፍ ነበረ። ይቺ ሴት ከሌላ ወንድ ጋራ መጀናጀን ትጀምራለች፣ መጠርጠር ይጀምራል። ከጊዜ በኋላ እንዲህ ያደርጋል። ስልኳን record ያደርግና setting ውስጥ ገብቶ የተደዋወለችውን የሆነ ቀን ማታ ላይ ይሰማል። በዚህን ጊዜም የምትጀናጀነው ወንድ ጓደኛው እንደሆነ ይደርስበታል ማለት ነው። ከዚያም ጓደኛውን ያስጠነቅቅና ከሚስቱ ጋራ በሰላም መኖር ይጀምራል። በሆነ ጊዜ በኋላ ግን ሳይግባቡ ይቀርና ሚስትየዋ ቤተሰቤ ልይ ብላ ቤተሰቧ ጋር ትሄዳለች። ዳዊትም ወደ እሷ ሽማግሌ ከመላክ ይልቅ ምንን ወሰነ? ሌላ ሴት በንዴት ያገባል። በዚህም ጊዜ ነበረ ያልጠበቀው ነገር የገጠመው። ምክንያቱም ዳዊት የሚወደው የመጀመሪያ ሚስቱን ነበረ። ለምን በላዩ ላይ እየበደለችው ሌላ ወንድ እያወራች ሁሉ እሷን ይቅርታ ያደርግ ነበረ ማለት ነው። So እዚችኛዋ ሴት ጋራ ምኑን ያለው አካሉ ብቻ ነው ማለት ነው። ለዚችኛዋ ሴት የሚገባትን ፍቅር መስጠት ተሳነው። So ሀሳቡም ሁሉ ነገሩም እዛችኛዋ የቀድሞ ሚስቱ ጋራ ነው ማለት ነው። የቀድሞ ሚስቱ ጋራ ይደውላል፣ ስልክ ግን አይነሳለትም። ስለሷ ብዙ ጊዜ ያስባል፣ ይጨነቃል። ከዚችኛዋ ጋራ መግባባት ያቅተዋል። ይችኛዋ ደግሞ ከሱም በጣም እድሜ ትንሽ ስለሆነች፣ የ15 ዓመት ልጅ ስለሆነች፣ ህፃን ነች። ነገር ግን በጣም ትወደዋለች፣ ጭንቀቱን ትረዳለች፣ ምን እንደሆነ ትጠይቀዋለች። እሱ ግን መናገር አልፈለገም። ከጊዜ በኋላ ግን ይቺ ሴት ትደርስበታለች። ምክንያቱም ምን እንዴት እንደዚህ እያደረገው እንዳለ ትደርስበታለች ማለት ነው። So በዚህን ጊዜ ይሄ ሰውዬ ዳዊት ሁለት ሀሳብ ውስጥ ገባ። ምክንያቱም ይችኛዋን ልፍታትና ያችኛዋን ላምጣት። ይችኛዋ ትወደዋለች፣ ያችኛዋ አትወደውም። እሱ ደግሞ ያችኛዋን ይወዳል። ልክ እንደ ገረመው ማለት ነው። በይ እንዳሻሽ እንዳሻሽ አድርጊኝ፣ እኔም ላንቺ ሳለቅስ ያችኛዋም ለኔ ስታለቅስ ሶስታችንም አለን የልባችን ሳይደርስ እንዳለው ማለት ነው። ዳዊት የመጀመሪያ ሚስቱን ይፈልጋል። ሁለተኛዋ ደግሞ ዳዊትን ትፈልጋለች። So እዚህ ነገር ውስጥ የገባው ዳዊት ያችን ሴት ሽማግሌ ልኮ ከመታረቅ ይልቅ ለምን እንዲህ ታደርጋለች በሚል በንዴት ነበረ ይህንን ውሳኔ ወሰነው ማለት ነው። ነገር ግን ከጊዜ በኋላ እውነቱ ሲገባው ስሜቱ ሲያልፍ ምን ውስጥ ገባ? ያችን ሴት መናፈቅ፣ ያችን ሴት ማሰብ ጀመረ ማለት ነው። አካሉ ግን እዚችኛዋ ጋር ነው ያለው። ይችኛዋም ምንም አላለችውም። በቃ ያችኛዋንም አግባት እኔንም አግባኝ አብረን እንኖራለን ነበር ያለችው። ምክንያቱም ይችኛዋ በጣም ትወደዋለች። ዳዊት ግን ይችኛዋን ደግሞ ምንም አይነት ፍቅር የለውም ለዚችኛዋ። በቃ ምንም አይነት ቤተሰብ ጋር ሽማግሌ ልኮ ነው ያገባት። እቺ ደግሞ ልጅቱ ደግሞ በጣም ነው የምትወደው። So ይችኛዋን ፈታና ያችኛዋን አገባለሁ በሚል ሁለት ሀሳብ ውስጥ ይገባል ማለት ነው። ከጊዜ በኋላ ያችኛዋ እንደማትፈልገው ትነግረዋለች። እንግዲህ የዛሬው ታሪካችን ብዙ ነገር ያስተምረናል። ምክንያቱም አንዳንዴ በህይወታችን ውስጥ የሆነ ውሳኔ ከመወሰናችን በፊት ቆም ብለን እንድናይ፣ በተለይ ደግሞ በፍቅር ግንኙነት ውስጥ፣ ትዳር ውስጥ እንግዲህ በጣም ከባድ ነው። ትዳር በአንዴ እንደዚህ በስሜት ተነሳስተን በሆነ ጊዜ ላይ የሆነ ነገር የምንወስነው አይደለም። ይሄ ሰውዬ በአንድ ሳምንት ውስጥ ነው ሌላ ሚስት ያገባው። እዚችኛዋ ጋር ሽማግሌ ከመላክ ይልቅ ተናዶ ምን አደረገ? ሌላ ሚስት አገባ፣ እንደ አዲስ ሽምግልና ልኮ ማለት ነው። ነገር ግን አንዳንዴ ከማንወደው ሰው ጋራ መኖር በጣም ከባድ ነው። በቃ ትዳር ደግሞ ፍቅር ሲኖረው ነው ያማረ የሰመረ ሊሆን የሚችለው። ይሄ ሰውዬ ለዚችኛዋ ሚስቱ ምንም አይነት ፍቅር የለው። አያችሁ፣ ያችኛዋን ያፈቅራል፣ ግን በሆነ ጊዜ ላይ በተሰማው ስሜት ተነስቶ በእልህ ሌላ ሚስት አገባ። አንዳንዴ በህይወታችን ከመወሰናችን በፊት ቆም ብለን ልናይ ይገባል። ይሄ ሰውዬ አሁን ምን ውስጥ ይግባ? ይችኛዋን ፈቶ ያችኛዋን ማግባት ይፈልጋል። ያችኛዋ ግን አትፈልገውም። አያችሁ፣ የሚወደውም ያችኛዋን ስለሆነ ነው እየበደለችው በላዩ ላይ ሌላ ወንድ እየተጀናጀነች ይቅር የሚላት ማለት ነው። እና በሁለት ማመንታት ውስጥ ይገኛል በዚህን ጊዜ። እናንተስ ስለዚህ ሰውዬ እስኪ ምን ትመክሩታላችሁ? ከዚችኛዋ ካለችው ጋራ ለዚችኛዋ ፍቅር እየሰጠ ይችኛዋን ለመውደድ እየታገለ ከዚችኛዋ ጋር ቢኖር ይሻላል ወይስ ያችኛዋን ወደ ቀድሞ ህይወቱ ቢመልስ ይሻላል ትላላችሁ? እስኪ የእናንተን ሀሳብ comment ላይ ያስቀምጡልኝ። የዛሬ ባለ ታሪካችን ብዙዎቻችን ስለሚያስተምር ወደ እናንተ አምጥቼዋለሁ። እንግዲህ ምንም አይነት ውሳኔ ከመወሰናችን በፊት ቆም ብለን እናስተውል፣ ውጤቱን ልናይ ይገባል ማለት ነው። አንዳንዴ በስሜት ተነሳስተን የምንወስናቸው ነገሮች በኋላ ላይ ጸጸት ውስጥ ነው የሚከቱን፣ ወደማንወጣው አዘቅት ውስጥ ነው የሚከቱን። ምክንያቱም ይህ ሰውዬ አሁን በሆነች ጊዜ ላይ የወሰነ ውሳኔ የህይወቱን ደስታ፣ ሰላሙን፣ ብዙ ነገሩን የቀማው ማለት ነው። ይችኛዋን ፈቶ ያችኛዋን ለመግባት በሁለት አይነት ውዝግብ ውስጥ ነው የሚገኘው። አሁንም እናንተም እስኪ እናንተ የምትሉትን መፍትሄ በ comment ላይ አስቀምጡልኝ። በቀጣይ በሌላ ታሪክ እስክንገናኝ ድረስ ሰላማችሁ ይብዛ። እወዳችኋለሁ። ይህ የፍቅር ቤት ነው። ስለ ፍቅር የምናወራበት፣ የምንወያይበት፣ የፍቅር አስገራሚ ታሪኮች ወደ እናንተ የምናደርስበት ነው። አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ። እወዳችኋለሁ። ይመቻችሁ።